ሰላም ሰላም፣ ውድ የሰላም ሀበሻ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ቤተሰቦች ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁልኝ? ስራ እንዴት ነው? ጤንነት፣ ኑሮ ሁሉ መልካም? እግዚአብሔር ይመስገን ከኔ ሰላም ነው። ሁሉም ከኔ የበዛ ሰላም ከእናንተ እጥፍ ድርብ እንዲሆን መልካም ምኞቴ ነው። የነበራችሁ ቤተሰቦች እንኳን ደህና ቆያችሁኝ። ለቻናል አዲስ የሆናችሁ ደግሞ ቻናሌን subscribe በማድረግ ወደ ቤተሰብ ተቀላቀሉ ማለት ነው። የምለቀው ቪዲዮ በየጊዜው እንዲደርሳችሁ ደግሞ የደውሉ ምልክት ተጫኑት። ዛሬ ይዤላችሁ የመጣሁት ለራት የሚሆን በጣም ቀላልና የሚመች ምግብ ነው። መኮረኒ በነጭ ሶስ አሰራር ነው የማሳያችሁ። ሁላችሁም ታውቁታላችሁ ብዬ አስባለሁ። የማያውቀው የለም፣ ግን ሁሉም በየቤቱ የተለያየ አሰራር ስላለው የኔን አሰራር ደግሞ ዛሬ አሳያችኋለሁ ማለት ነው። አሁን ወደ ምግብ አሰራሩ እንግባ። በያላችሁበት ሰላማችሁ ይብዛልኝ። ምርጥ የሆነ ለራት የሚሆን መኮረኒ በነጭ ሶስ ለመስራት የሚያስፈልጉን ነገሮች እንግዲህ በዶሮ ነው የምሰራው። ዶሮን እዚህ ጋር ከታትፌዋለሁ። እዚህ ጋር ነጭ ሽንኩርትና ቀይ ሽንኩርት አለኝ። እዚህ ላይ እሳት ላይ ደግሞ እንግዲህ ያው ዚብዳ ወይም ቅቤ የሚባለውን አድርጌያለሁኝ። እዚህ ላይ ነጭ ሽንኩርትና ቀይ ሽንኩርታችን አድርገን እናቁላላለን ማለት ነው። ይህ ደግሞ የተፈጨ ነጭ ሽንኩርት ነው። ይኸው እዚህ ጋር እንግዲህ ነጭ ሽንኩርትና ቀይ ሽንኩርቱ ከቅቤው ጋር እንደዚህ በደንብ በስሏ ተቆላልቷል ማለት ነው። እዚህ ላይ ትንሽዬ ሳልሳ ወይም የቲማቲም ድልህ ጨምርበታለሁ፣ አንድ ማንኪያ የምትሆን ማለት ነው። በጣም ነጭ ሶስ አይደለም የምሰራው። የዚችን ያህል በቂው ነው። ትንሽዬ በጣም ነጭ እንዳይሆን ነው ፈልጌ ነው። እዚህ ላይ ዶሮዬን እጨምረዋለሁ። ይህን ይመስላል እንግዲህ ዶሮአችን በደንብ እየተቆላላ ነው። እዚህ ላይ ደስ ያለንን ቅመም ማድረግ እንችላለን። ለእኛ የምንወደውንና የሚስማማንን የሚጥመንን ቅመም ማድረግ እንችላለን ማለት ነው። እኔ የማደርገው እንግዲህ ማጂ፣ ካሪ፣ ከሙን እንደዚህ ነው የማደርገው። ብዙም ቅመም አላበዛበትም። እዚህ ጋር ደግሞ እንግዲህ መኮረኒ እየቀቀልኩኝ ነው፣ እየበሰለ ነው ማለት ነው በጎን። ይኸው ዶሮአችን እንግዲህ እየበሰለልን ነው። ዶሮ እስከሚበስል ድረስ ትንሽዬ ውሃ በቃ አንድ ማንኪያ አንድ ማንኪያ ምትሆን ጠብ እያደረግን ዶሮውን እንደዚህ እናበስለዋለን ማለት ነው። እዚህ ላይ እንግዲህ መሽሩም ወይም በኢትዮጵያ ደግሞ እንጉዳይ የሚባለውን አደርግበታለሁ ማለት ነው። መሽሩም ወይም እንጉዳይ የምንለው እንግዲህ ይሄ ነው። ቆርቆሮ ሙሉም በሙሉ ሳይሆን ግማሽ ነው የምጠቀመው። ይህን ይመስላል። ይህን ይመስላል እንግዲህ እዚህ ላይ የተለያየ አትክልቶችን መጠቀም እንችላለን። የሚወድ ሰው ካሮት፣ ቃሪያ እንዲሁም የፈረንጅ ቃሪያዎች የተለያዩ color ያላቸውን በመጠቀም በረጃጅሙ በመክተፍ ቢያደርጉበት የበለጠ ይጣፍጣል። አትክልት ለሚወድ ሰው ማለት ነው። እዚህ ነው ስለማይወዱ ልጆቹ እንደዛ ነው ያልተጠቀምኩት እንጂ አትክልት የሚወድ ሰው እነዚህን መጠቀም ይችላል። አሁን እዚህ ጋር ዶሮአችንና መሽሩሙ በደንብ ተዋህዶ በስሎልናል፣ ተቆላልቷል፣ ምርጥ ሆኗል ማለት ነው። ዶሮም ስለበሰለ አሁን ክሬም ወደ ማድረግ ነው የምንሄደው። ክሬም የምጠቀመው ይሄንን ነው፣ የመኮረኒ ክሬም ነው ራሱ።
ይህን የምጠቀመው አደርግበታለሁ ማለት ነው። ይህን ይመስላል እንግዲህ። ትንሽዬ ሳልሳ አድርጌበት እንኳን ከለሩ ነጭ ነው እየሆነ ያለው። ነጭ የማትወዱ ሰዎች ሳልሳ አድርጋችሁ መጠቀም፣ በነጭ የምወዱ ደግሞ በደንብ ምንም ሳልሳ ሳትጠቀሙ ማድረግ ትችላላችሁ። እዚህ ላይ እንግዲህ ጁብና እናደርግበታለን። በኩብዝ ላይ ቀብተን የምንመገበውን ጁብና ነው የማደርገው፣ ወይም ናዴክ የሚለውን ማለት ነው። ይሄንን ነው የምጠቀመው። ከዚህ ላይ 2 ማንኪያ የሚሆን በሙሉ ማንኪያውን ሞልቼ እጠቀማለሁ ማለት ነው። እዚህ ጋር ደግሞ ጁብና አለ። ጁብና ትልቅ አንድ ድፍን ሳሙና የሚመስል ነበር የመጣው። የሆኔ እንደዛ አድርጌ ስለፈቀፈኩት ነው። ይህንን የምጠቀማለሁ ማለት ነው። እሺ፣ ይህንን መስሎልና ማለት ነው። አሁን ይህንን የፈቀፈኩትን ጁብና እጠቀማለሁ ማለት ነው። ይሄንን እኔ በነገራችን ላይ ይህን ሁሉ ጅብና እያመጣሁ የማሳያችሁና የማደርገው ቤቴ ስላለ ነው እንጂ ቤት ውስጥ ከሌለን በክሬም ብቻ መስራት እንችላለን ማለት ነው። ጅብና ስላለኝ አሁን እየተጠቀምኩ ያለሁት፣ ከሌለ ግን ምንም ችግር የለውም። በክሬሙ ብቻ መስራት ይቻላል። ክሬሙ ለብቻ ራሱ ይወፍራል። እንግዲህ ግን ጅብና እንደዚህ የተለያዩ ጅብና ስታደርጉበት ይወፍራል። በዛ ላይ ጣዕሙ በጣም ነው የሚጥመው፣ በቃ ይጣፍጣል። ለዛ ነው የማደርገው ማለት ነው የተለያየ ጅብና። ይህ እንግዲህ ክሬማችን ወይም ሶሳችን፣ የመኮረኒ ሶሳችን በነጭ ሶስ የተሰራው ይህን መስሏል። ወፍሮልናል፣ በደንብ ለድልዷል። ትንሽ ሲቆይ እንደውም የበለጠ ይወፍራል። እኔው መኮረኒ አልቀላቀልበትም። መኮረኒ እዚህ ጋር ለብቻው ተቀቅሏል፣ ደርሷል። ይህን እንግዲህ ክሬሙ ለብቻው ነው፣ መኮረኒ ለብቻው ነው። ሊበላ ሲል ነው የምደበላልቀው ማለት ነው። መኮረኒ አሁን ደባልቄ ከክሬሙ ጋር ባስቀምጠው አሁን ቶሎ ስለማይበላ ሲበርድ በጣም ይወፍራል እና ይደርቃል። ስለዚህ ትኩስ ትኩሱን ስለሆነ በክሬም የሚሰራ መኮረኒ የሚበላው ሊበላ ሲል አንድ ላይ ደባልቀዋለሁ ማለት ነው። እሺ እንግዲህ ጓደኞቼ መኮረኒያችን ይህንን ይመስላል። አሁን ቀላቅየዋለሁኝ ሊበላ ስለሆነ በጣም ቆንጆ ነው የሆነው። ጣዕሙም በጣም ምርጥ ነው። ይህንን ይመስላል ማለት ነው። በነጭ ሶስ የሚሰራ መኮረኒ ለራት በጣም ቆንጆ ነው። ሁላችሁም ሰርታችሁ ሞክሩት። ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉኝ፣ የደወል ምልክቱን ተጫኑት፣ ሁልጊዜም የምሰራው ቪዲዮ እንዲደርሳችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ።